የሚገርም አላህ የሰራውን ስራ ነው የምነግርህ። የሚገርም እንግዲህ አምላክ ነው ለማለት በጣም በሚያስቸግር መልኩ ነው የሚናገረው። 125 ላይ እንዲህ ይላል፣ አላህ ሊምራው የሚሻውን ሰው ደረቱን ወይም ልቡን ለኢስላም ይከፍትለታል። ሊያጠመው የሚሻውን ሰው ደረቱን ጠባብ፣ ቸጋራ፣ ወደ ሰማይ ለመውጣት እንደሚታገል ያደርገዋል። እንዲሁ አላህ በነዛ በማያምኑት ላይ እርክሰትን ያደርጋል ይላል። ስለዚህ የአላህ ፍላጎት ነው የሰዎችን ሁኔታ የሚወስነው።
አላህ የሻውን ያጠማል የሻውን ደግሞ ያቀናል በሚለው ሐሳብ ዙሪያ የተወሰነ ቆይታ እናደርጋለን። አንዳንድ ሐሳቡ ያልገባቸው ሙስሊም ያልሆኑ አካላት በዚህ አንቀጽ ዙሪያ ብዥታ ለመፍጠር ይሞክራሉ። አላህ ራሱ የሚሻውን የሚያጠም ከሆነ እነዛ የጠመሙ ሰዎች በምን ጥፋታቸው ነው ነገ የውሙል ቂያማ በሱ ዘንድ ተጠያቂ የሚሆኑት እንዲሁም ለቅጣት የሚዳረጉት ራሱ አጥምሟቸው ሳለ የሚል ነው በጥቅሉ። እንዲህ አይነት አነጋገሮች ወይም ጥቅላዊ የሆኑ ገለጻዎች ሐሳባቸውን በአግባቡ ለማግኘት በሌላ ቦታ ከተነገረ ዝርዝር ሐሳብ ጋር ማገናኘት ያስፈልጋል። አላህ يضل من يشاء ويهدي من يشاء፣ የሚሻውን ያጠማል የሚሻውን ያቀናል ሲል ቃሉ ጥቅላዊ አነጋገር ነው። እነዛ ሽቶላቸው የሚያጠማቸው ወይም ሽቶላቸው የሚያቀናቸው እነማን ናቸው የሚለውን ደግሞ የግድ ከዛው ከቃሉ ላይ መፈለግ ይገባናል። እንዲህ አይነቱ አነጋገር ልክ በሱረቱል በቀራ ቁጥር 284 ላይ ጌታችን ምን ብሎ ተናግረዋል? فيغفر لمن يشاء ويعذب من يشاء። አላህ ለሚሻው ምህረትን ያደርጋል ይምራል፣ የሚሻውን ደግሞ ይቀጣል ይላል። ነገር ግን አላህ የሚሻውን ይምራል ብሎ እየተናገረ በሌላ ሱራ ላይ ሙሽሪኮች እዚህ ምህረት ውስጥ እንደማይካተቱ ነግሮናል። በሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ إن الله لا يغفر أن يشرك به፣ አላህ በሱ ማጋራትን በፍጹም አይምርም ነው ያለው። ከጣዖት አምልኮ ከሽርኩ ጋር ሆኖ ያለ ተውበት የሞተ ሰው በዚህ አየት መሰረት فيغفر لمن يشاء ለሚሻው ሰው ምህረትን ያደርጋል የሚለው ውስጥ አይካተትም ማለት ነው። እንደዚሁ ደግሞ ويعذب من يشاء የሚሻውን ይቀጣል ብሎ ሲነግረን أهل الشكر والإيمان የምስጋናና የእምነት ባለቤቶች ቅጣት ውስጥ እንደማይካተቱ በሌላ አየት ነግሮናል። በሱረቱ ኒሳ ምዕራፍ 4 ላይ ጌታችን አላህ በግልጽ እንደተናገረው ما يفعل الله بعذابكم إن شكرتم وآمنتم ይላል። እናንተ አላህ በሰጣችሁ ኒዕማ ካመሰገናችሁ እንደዚሁም በጌታችሁ በአላህ ካመናችሁ እናንተን በመቅጣት ምንም አያደርግም ይላል። የምስጋናና የእምነት ባለቤቶች የሚሻውን ይቀጣል ከሚለው እንደሚወጡ ያሳየናል ማለት ነው። ልክ በዛው መልኩ ወደ ተነሳው ጥያቄ እንመለስና يضل من يشاء አላህ የሚሻውን ያጠማል ሲባል እነማንን ነው የሚያጠማቸው? ምክንያቱስ ምንድን ነው ብሎ መጠየቅ ከኛ የሚጠበቅ ይሆናል ማለት ነው። ጌታችን አላህ ያለምንም ምክንያት ባሮቹን እንደዚሁ ለጥመት ሊዳርጋቸው የሚችል ከነሱ ጥፋትና ክህደት እስካልተገኘ ድረስ የሚያጠም አምላክ እንዳልሆነ በብዙ የቁርአን ክፍሎች ነግሮናል። ለምሳሌ ብንመለከት አንደኛ ሱረቱ ተውባ ምዕራፍ 9 ቁጥር 115 ላይ በግልጽ ምን ይላል? وما كان الله ليضل قوما بعد إذ هداهم። አላህ ህዝቦችን ከመራቸው ቅኑን ጎዳና መንገዱን ከገለጸላቸው በኋላ የሚያጠም የሚያሳስት አይደለም። حتى يبين لهم ما يتقون የሚጠነቀቁበትን ነገር ለነሱ እስኪያብራራላቸውና እነሱ ደግሞ ያ ነገር ከተብራራላቸው በኋላ እስኪተዉት ድረስ ይላል። በአላህ በኩል ሂዳያው ቅኑን ጎዳና ማብራራት መምራት እንዳለ ነው የሚያሳየው። ሰዎች ግን ይሄን ምሪት ሆን ብለው በራሳቸው ፍቃድ ካልተዉ በስተቀር አላህ ሰዎችን ለጥመት የሚዳርግ ጌታ አይደለም ብሎ በዚህ ሱራ ይነግረናል ማለት ነው። የሙሳ ህዝቦችንም ሁለተኛ ማስረጃ አድርጎ ማየት ይቻላል። በሱረቱ ሰፍ 61ኛው ሱራ አንቀጽ 5 ላይ وإذ قال موسى لقومه ሙሳም ለህዝቦቹ እንዲህ ባለ ጊዜ አስታውስ፣ يا قوم ህዝቦቼ ሆይ لم تؤذونني وقد تعلمون أني رسول الله እኔ በእርግጥም ከአላህ ዘንድ ተልኬ የመጣው መልእክተኛ መሆኔን እያወቃችሁ ለምን ታስቸግሩኛላችሁ? ለምን ታውኩኛላችሁ? ብሏቸው ነበር። ፈለማ ዛጉ፣ ህዝቦቹ ግን እሱን ከመከተል ሐቅን ከመያዝ ልባቸውን ባዘነበሉ ጊዜ አለ። መጀመሪያ ከነሱ ምን ተገኘ? ከሐቅ ራስን ማዘንበል ማፈንገጥ ተገኘ። ይህን ባረጉ ጊዜ አዛገ ላሁ ቁሉበሁም፣ አላህም ልባቸውን ተመልሶ ሐቅ እንዳይገባበት ሐቅን እንዳይቀበሉ አዘናበለው ማለት ነው። ይሄ እንደ ቅጣት ነው የሚሆነው ማለት ነው። አላህ ልባቸውን ስላዘነበለው እነሱ ካዱ ሳይሆን የምንለው በመካዳቸው በማመጻቸው ከእውነት ልባቸውን በማሸሻቸው ሰበብ አላህ ቀጣቸው። ያም ቅጣቱ ልባቸው ተመልሶ ሂዳያን እንዳይቀበል ማድረግ ነው ማለት ነው። በዚህ መልክ ነው ልንረዳ የሚገባው። አየቱም ሲዘጋው ወላሁ ላ የህዲ ልቀውመ ልፋሲቂን ነው ያለው። አመፀኛ ህዝቦችን ከአላህ ትእዛዝ የሚወጡትን አያቀናም አላህ አያስተካክልም ነው ያለው። እውነትን የሚፈልጉ ወደ አላህ መንገድ መመለስ የሚፈልጉትን አላህ አይመራቸውም አላለም። አላህ ላ የህዲ አያቀናም አይመራም ያለው አልቀውመ ልፋሲቂን ከትእዛዙ የወጡ አመፀኛ ህዝቦችን ነው። ሶስተኛ ማስረጃ የምንመልከት በሱረቱል በቀራ ምዕራፍ 2 ቁጥር 10 ላይ ስለ መናፍቃን ሲነግረን ጌታችን في قلوبهم مرض በልቦናቸው ውስጥ የንፍቅና የጥርጣሬ በሽታ አለባቸው ይላል። ውስጣቸው የተሞላው በክህደት በመጠራጠርና በአስመሳይነት ነው። በዚህም ምክንያት فزادهم الله مرضا አላህም በሽታን ጨመረባቸው ይላል። ቅጣት ነው። ወለሁም ዐዛቡን አሊም አሳማሚ የሆነ ቅጣትም የትንሣኤ ቀን ይጠብቃቸዋል። በምን ሰበብ ስንል ቢማ ካኑ የክዚቡን ይዋሹ በነበረው ምክንያት በልባቸው ሳያምኑ በአንደበታቸው አምነናል እያሉ አማኞችን ለመመሳሰል ለማታለል በሚያደርጉት ጥረት ምክንያት አላህም ቅጣትን አዘጋጅቶላቸዋል። አራተኛ ማስረጃ ሱረቱል አዕራፍ ሰባተኛ ሱራ አንቀጽ 146ንም ብናይ አላህ ምን ይላል? سأصرف عن آياتي ከአንቀጾቼ አዞራቸዋለሁ ይላል። እንዳይገሰጹበት እንዳይመከሩበት። እነማንን? الذين يتكبرون في الأرض እነዚያ በምድር ላይ ሐቅን ከመቀበል የሚኩራሩት ይላል። ከእምነት የሚያፈገፍጉት بغير الحق ያለ ምንም ያለ አግባብ ነው የሚለው። ስለዚህ ጌታችን አላህ ከተአምራቶቼ ከአንቀጾቼ አዞራቸዋለሁ፣ ይሄን እውነታ እንዳይረዱ እጋርዳቸዋለሁ ያለው መጀመሪያውኑ እምነትን ላለመቀበል ልባቸውን በኩራት ለሞሉ ትዕቢተኞች እንጂ ሐቅን ለሚፈልጉ ሰዎች አይደለም። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 86 ላይ كيف يهدي الله قوما كفروا بعد إيمانهم ከእምነታቸው በኋላ የካዱ ሰዎችን አላህ እንዴት ይቀናል? እንዴት ያቀናል? እንዴት ይምራል? እንዴትስ ይመራቸዋል? وشهدوا أن الرسول حق መልእክተኛው እውነት መሆኑን ከመሰከሩ ካወቁ በኋላ وجاءهم البينات ግልጽ የሆነው አስረጅ ተአምር ከመጣላቸው በኋላ ሆን ብለው የካዱ ሰዎችን አላህ እንዴት ያቀናል? والله لا يهدي القوم الظالمين አላህ በደለኛ ህዝቦችን ከሃዲያንን አያቀናም ይላል። የዚህ አይነት ብዙ 10 20 ጥቅሶችን ማቅረብ ይቻላል። ከዚህ በመነሳት يضل من يشاء አላህ የሚሻውን ያጠማል የሚለው ጥቅላዊ አነጋገር ተግባራዊ ተፈጻሚነቱ በነማን ላይ ነው የሚሆነው? ልባቸውን ከሐቅ ላፈነገጡ ራሳቸውን ላጠመሙ ትዕቢተኛ ህዝቦች ነው። ተመልሶ ያ ሂዳያ እንደማይገባቸው አላህ ስለሚያውቅ በሩን ይዘጋባቸዋል። አላህ ያጠማቸዋል ሲባል ያ ነው እንጂ መልእክቱ ማመንና ወደ አላህ መንገድ በንስሐ መመለስ የፈለጉትን አላህ ይመራል፣ አያጠምም። እነሱን በተመለከተ ደግሞ በሱረቱ ራዕድ ቁጥር 27 ላይ አላህ ምንድን ነው ያለው? ويقول الذين كفروا لولا أنزل عليه آية من ربه እነዚያ የካዱት ሰዎች ከጌታው ዘንድ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ለምን ተአምር አልተወረደም አሉ። قل በላቸው إن الله يضل من يشاء አላህ የሚሻውን ያጠማል በላቸው። ويهدي إليه من أناب በመጸጸት በተውበት ወደሱ የተመለሰውን ደግሞ ያቀናል ያስተካክላል አለ። ወደ አላህ መንገድ መመለስን ትክክለኛውን መንገድ መያዝ የፈለገ ሰው ሁሌም አላህ ይመራዋል እንጂ አያሳስተውም። በሱረቱ ሹራ 42ኛ ሱራ አንቀጽ 13 ላይ እንደዚሁ ጌታችን አላህ ምን ይላል?
كبر على المشركين ما تدعوهم إليه፣ በአላህ የሚያጋሩ ሰዎችን አንተ የምታደርግላቸው ጥሪ፣ አንድ አላህን ብቻ እንዲያመልኩ የምታቀርብላቸው ግብዣ ለመቀበል ምን ያህል ከበዳቸው። الله يجتبي إليه من يشاء፣ አላህ የሚሻውን ወደሱ ይመርጣል። ويهدي إليه من ينيب፣ ወደሱ የሚጸጸተውን የሚመለሰውን ደግሞ ያቀናል፣ ያስተካክላል በማለት ለተመላሾች ምሪቱ ዝግጁ እንደሆነ ይገልጽልናል። በሱረቱ ዙመር እንደዚሁም ከቁጥር 17 እስከ 18 ባለው 39ኛ ሱራ ላይ والذين اجتنبوا الطاغوت أن يعبدوها፣ እነዚያ ጣዖታትን ከመገዛት ራሳቸውን ያራቁ ያገለሉ ሰዎች፣ وأنابوا إلى الله፣ ወደ ጌታቸው ወደ አላህም ተጸጽተው የተመለሱ፣ لهم البشرى፣ ለነሱ ብስራት አላቸው። فبشر عباد፣ ስለዚህ ባሮቼን አበስራቸው፣ አስደስታቸው። የትኞቹን? الذين يستمعون القول فيتبعون أحسنه፣ እነዚያ ንግግሮችን የሚሰሙና የተሻለውን መልካሙን የሚከተሉ ለሆኑት እነሱ ማለት أولئك الذين هداهم الله፣ ወደ ቅን ጎዳና የመራቸው ያቀናቸው ማለት እነሱ ናቸው። ነገሮችን አዳምጠው ለምድራዊ ሕይወትም ሆነ ለመጨረሻው ዓለም ይጠቅመናል ብለው እውነትን መርጠው የሚይዙ ሰዎችን አላህ ሁሌም እንደመራቸው ነው። በዚህ መልክ ነው ልንረዳው የሚገባ። በሱረቱል አንከቡት 29ኛ ሱራ አንቀጽ 69ም والذين جاهدوا فينا لنهدينهم سبلنا፣ እነዚያ በእኔ መንገድ የሚታገሉትን ቅኑን ጎዳና እኔው መራቸዋለሁ ነው ያለው። በአላህ መንገድ የሚታገል፣ አላህን ለማስደሰት የሚጥርን ሰው አላህ አያጠመውም፣ ያስተካክለዋል እንጂ። ስለዚህ يضل من يشاء ويهدي من يشاء፣ አላህ የሚሻውን ያጠማል፣ የሚሻውን ያስተካክላል፣ ያቀናል ሲባል ይሄን ጥቅላዊ አገላለጽ በዚህ መልኩ ከተዘረዘሩ የቁርአን አገላለጾች አንጻር ልንረዳው ይገባል። አለበዛ ስህተት ላይ ወድቀን እኛው ተሳስተን ለሌላው መሳሳት ምክንያት እንዳንሆን ነው። ሌላው ደግሞ ሁለተኛው ምላሽ መንገድ ምንድን ነው? መረዳት ያለብን ነገር ጌታችን አላህ የሚሻውን ያቀናል፣ የሚሻውን ያጠማል ያለበት ዋናው ምክንያት ለጥመትም ለቅናቻም ማን ተገቢ እንደሆነ እሱ ስለሚያውቅ ነው። እኛ ውጫዊ ገጽታ ነው የምናየው። ማን የጌታ አላህ ምሪት ይገባው፣ ማን ጥመት ይወሰንበት የልቡን መርምረን አናቅም። ከላይ ብቻ ገጽታውን አይተን ይሄ ሰው እኮ ማሻ አላህ ጸባዩ የሙስሊም ነው፣ እንደው ላኢላሃ ኢላላህ ማለት ነው እንጂ የቀረው ሁሉ ነገሩ እኮ ሙስሊም ነው፣ ምን አለ አላህ ሂዳያ ቢሰጠው እንላለን። ከምን ተነስቶ ቢባል ካነጋገሩ ነው ወይ ከስራው ነው። ልቡ ምን ያስባል የሚለውን ነገር አናውቅም። ለፈጠረው አላህ ልንተውለት ይገባል። አላህ የሰዎችን ልብ በመመርመር የኔን ቅኑ ጎዳና የሚገባው መያዝ የሚገባው ማን እንደሆነ እኔ ነኝና የማውቀው፣ ለምፈልገው ምሪትን በምፈልገው ባሪያዬ ላይ ደግሞ ጥመትን እኔ ነኝ የምወስነው ቢል ትክክል ነህ ጌታችን ብለን ነው መቀበል ያለብን። እኛማ ብንሆን ታራ ማጥመምና መምራት ለኛ በኃላፊነትማ ቢሰጠን ምሪቱን ለዘመዶቻችን፣ ለጓደኞቻችን፣ ለቤተሰብ እናከፋፍልና ጥመቱን ለምንጠላው ሰው ነበር ምንሰጠው። አላህ ግን በባሮቹ መሃል የሚያዳላ አምላክ ባለመሆኑ፣ ፍጹም ፍትሃዊ ስለሆነ ማን የሱ ምሪት ማን እንደሚገባው ማን ጥመት ሊወሰንበት እንደሚገባ እሱ ስለሚያውቅ እኔ ነኝ የምመራውም የማጠመውም ማለቱ ትክክል ነው። አንድ ምሳሌ እንመልከት። ቁርአን ላይ ሲናገር ስለ ነቢያችን ዓለይሂ ሰላቱ ወሰላም አጎት አቡ ጣሊብ ሱረቱል ቀሰስ 28ኛው ምዕራፍ አንቀጽ 56 ላይ ምንድን ነው ያለው? إنك لا تهدي من أحببت፣ አንተ የወደድከውን ሰው አታቀናውም ማለት። ነቢያችን ዓለይሂ ሰላቱ ወሰላም አጎታቸው በመጨረሻው እድሜ ላይ ማለት ነው ሊሞት አካባቢ መጥተው አጎቴ ሆይ ላኢላሃ ኢላላህ በል፣ እሳት እንዳትገባ አማላጅ ሁኜ አላህ ዘንድ የምከራከርልህን ቃል ተናገር ብለውት ነበር። ከጎኑ የነበሩት የጥመት ተጣሪዎች ደግሞ ከአባቶች መንገድ እንዴት ጥለህ የዚህን ሰው መንገድ ትከተላለህ ብለው ወተወቱት። መጨረሻም የአቡ ጣሊብ ውሳኔ ምን ሆነ? በነበርኩበት የአባቶቼ የጣዖት አምልኮ መንገድ እጸናለሁ ብሎ በዛው ጸንቶ ሞተ። ጌታችን ይሄን አንቀጽ አወረደው። አንተ አንድን ሰው ስለወደድከው ልታቀናው አትችልም እና ስንል ወላኪን አላህ የህዲ መን የሻ፣ ነገር ግን አላህ የሚሻውን ያቀናል አለ። የትኛውን ማቅናት እንዳለበት እና እንደሌለበት ለሱ የሚተው መሆኑን ነገረን። ምክንያቱ ምንድነው ስንል ምን ብሎ አንቀጹን ዘጋው? ወሁወ አዕለሙ ቢልሙህተዲን፣ ቅናቻ የሚገባቸው ሂዳያ ምሪት የሚገባቸው እነማን እንደሆኑ እሱ ነውና የበለጠ የሚያውቀው። ስለዚህ የቁርአኑ አንቀጽ يضل من يشاء ويهدي من يشاء፣ አላህ የሚሻውን ያጠማል የሻውን ደግሞ ያቀናል ማለቱ 100% ትክክል ነው። ምክንያቱም የእሱን ምሪት ማን ማግኘት እንዳለበት፣ ማን ጥመት ሊወሰንበት እንደሚገባ እንደ ጌታ አላህ ማንም ሊያውቅ አይችልም። እኛ ከደጅ ብቻ በማየት ነው የምንፈርደው። ያ ደግሞ ትክክለኛ ፍርድ አይሆንም። ልብን የፈጠረው የልብ ባለቤት አላህ እኔ ነኝ የባሮቼን ልብ አይቼ እምወስነው ካለ ትክክል ብለን መቀበል አለብን። አላህ በትክክለኛው ጎዳና ላይ በእዝነቱ ደርሶላቸው በቀጥተኛው መስመር ላይ ከሚያጸናቸው መልካም ባሮቹ አላህ ያድርገን። ከስህተትና ከአሳሳቾች አላህ ይጠብቀን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።